የክርስቶስ ሰላም ከእነሱ ጋር እንዲሆን እየጸለየ እያመሰገነ የጻፈላቸው ክታብ ሁለተኛ የቅዱስ ጳውሎስ ወደ ቆሮንቶስ ሰዎች የጻፈላቸው ክታብ ናት ማለት ነው። እና በዚህ ክታብ ይችን ቁጥር የምናገኛት ስለ መመኪያችን ይናገራል ቅዱስ ጳውሎስ። ሰው በምን በምን መመካት እንዳለበት ማለት ነው የሚናገረው። አሁን ሰው በምን በምን ይመካል ሲባል አሁን እንደምታውቁት በገንዘብ እንመካለን፣ በወገን እንመካለን፣ በእውቀታችን እንመካለን፣ በጉልበታችን እንመካለን፣ በኃይላችን እንመካለን። እንደምታውቁት ማለት ነው። በኃይል መመካት ከንቱ ነው ብላለች እናታችን ቅድስት ሐና ነቢይት። በኃይል መመካት ከንቱ ነው ብላ ተናግራለች። ሰው ግን በኃይል ይመካል በእውነት ማለት ነው። በገንዘብ መመካትም ከንቱ ነው። ለምን? አላፊ ነው። በወንድም ሰው ሊመካ ይችላል ብላችሁ ታስባላችሁ? እንዴት ሊመካ ይችላል? ምክንያቱም አንድ ወንድም ዛሬ ብንመካበት ነገ ሲሞት ያለ እናርፈዋለን። ስለዚህ ሰው ወገንም አያስመካም፣ ስልጣንም አያስመካም እንደምታውቁት። ምክንያቱም ዛሬ እንሾማለን፣ ነገ እንሻራለን። ዛሬ እንዴት ያለ ሹመት፣ እንዴት ያለ ተሾመልን፣ እንዴት ያለ ንጉሥ፣ እንዴት ያለ እንደዚህ ብለን አመስግነው እንደነበረ በበነጋው እናመዋለን አይደል? እና ስልጣን ምን ያስመካል? ስለዚህ በትምህርት እንመካ፣ በትምህርትማ እንዴት አድርገን እንመካለን? ምክንያቱም ጥሎ የጣላቸውን ሰዎች አይተናል አይደል? ትምህርት አብዝተው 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 ተምረው የወደቁ አይተናል። ምንም እንኳን የተማሩ የተጠቀሙበት እንዳሉ ሁሉ በትምህርትም ብንመካ ስለምንወድቅበት አያስመካም ትምህርት ማለት መንፈሳዊ እንኳን ማለት አይደል? እና አርዮስ ወድቆ የለ? አርዮስም እኮ እንዴት ተምሮ ነበር፣ ሊቅ ነበር። ንስጥሮስም እኮ ሊቀ ጳጳስ ሆኖ ነበር። ግን ምን ሆኗል? ወድቆበታል። ስለዚህ አያስመካም ማለት ትምህርት ነው። የትምህርትም አያስመካም። እኔ በምን እንደምንመካ አላውቅም። የሚያስመካን ነገር ምንድን ነው አለ ቅዱስ ጳውሎስ። እንዲህ መመኪያችንማ ይህች ናት አለ። ስለዚህ የምንመካበት ነገር ምንድን ነው ካላችሁ የመጀመሪያይቱ መመኪያችን ምንድን ናት ከተባለ ሃይማኖት ናት። በእውነት ማለት ሃይማኖት ያስመካል። አያስመካም እንዴ? ሃይማኖትማ ያስመካል በእውነት ማለት ከገደል ጫፍ የሚያወጣ ማለት ከተወረወርንበት እሳት የሚያድነን ሃይማኖታችን፣ ከመንኮራኩር ተፈጭተን የምንወጣበት በምንድን ከተባለ በሃይማኖት። ሲኦልን የምንሻገርበት ምንድን ነው ከተባለ ሃይማኖት ነው። የሃይማኖት የት ነው የማገኘው አለ አባታችን አብርሃም። ሃይማኖትን የት ነው የማገኛት? እስኪ አንተ ማነው ፈጣሪ? ሰማይ ነው? አይደለም። ፀሐይ ነው? አይደለም። ዝናብ ነው? አይደለም። እና ታዲያ ምንድን ነው? ዛፉ ነው? ዛፉማ ተቆርጦ ይደርቅ የለ? ይረግፋል እኮ ቅጠሉ አይታችሁታል። ዛሬ ይለመልማል፣ ነገ ይደርቃል። ስለዚህ ምን አምላክ ሊሆን ይችላል? ሃይማኖትን በምን ነው ፈልጌ የማገኘው? ሃይማኖታቸውን ፈልገው ካገኙ በኋላ አብርሃም ልጁን እስከ መሰዋት ድረስ የደረሰ አብርሃም ነው አይደል? የበኵር ልጁን ያው በሽምግልና ዘመኑ ያገኘውን ልጁን ለመሰዋት የበቃ በምንድን ነው ካላችሁ በሃይማኖት። በሃይማኖት መመካት ይቻላል፣ ይገባልም ይቻላል። ምክንያቱም ከሃይማኖት ከተመካንበት ከእግዚአብሔር ያደርሰናል ማለት የምንመካበት ማንኛውም ነገር ከእግዚአብሔር የሚያደርሰን ከሆነ ነው። ካልሆነ ከእግዚአብሔር የማያደርሰን ከሆነ ሊያስመካን አይችልም። ሰለስቱ ደቂቅ ከዚያ ሁሉ ሰራዊት፣ ከዚያ ሁሉ መንጋ፣ ከዚያ ሁሉ ሀብት ተለይተው እነሱ በሃይማኖታቸው ተመኩ። ይህ አይቻልም። ያንድ ዛሬ አልበላም፣ የእሳት ብንገባ ምንድን አለን? የእሳት እስኪ ስትገቡ ተወረውራችሁ እሳታችሁ የሚያድናችሁ አይላችኋል አላችሁ አይደል? በሃይማኖታቸው ጸኑ። ያድነናል እግዚአብሔር። ባያድነንም እንኳን አሁን ከዚህ እሳት ባያወጣንም እንኳን ከአንተ አምላክ ወይም ደግሞ ለአንተ ሃይማኖት ለአንተ እምነት እኛ እንገዛለን። ለምን? ሃይማኖታችን ከእግዚአብሔር ታደርሰናለች ብለው አምነዋልና ማለት። በሃይማኖት ከእሳት ሲወረወሩ ከእሳቱ መካከል ሆኖ ጸሎት መጸለይ ተገኘ ማለት። ከእሳት መካከል ሆኖ ዳዊት መርገም ማለት። በሃይማኖታችን ስለማንመካ ቤተ ክርስቲያን ገብተንም ዳዊት መርገም አቅቶናል አይደል? ቤተ ክርስቲያን ውስጥ ገብተን ምን ነው የምናደርገው? ዳዊት መርገም ይሆንልናል? አይሆንልንም። በጎን መንሾካሾክ ማውራት ምናምን ነው የምንችለው። እንዲህ አሁን እንደ እውነቴን ነው አዛኝ አሁን ሰው ቁሞ እንኳን ከእሳት ገብቶ አሁን ቀጥ ብሎ መጸለይና ማስቀደስ አቅቶን እንዴ? አሁን ቅዳሴ ሲቀደስ ትሰማው የለ እንዴ? ሁላችንም እንኳን የምንቅመደመደው ማለት ወገባችን ሲተጣጠፍ፣ እግራችን እዛ ወዲያ ሲደርስ ሲሸራረፍ፣ እጃችን አቱን ሀገር ሲያደርሰው አይደል እንዴ የምንጨርሰው ቅዳሴውን? የት የማይደርስበት ቦታ አለ ማለት። ያን የሚያደርግልን ምንድን ነው ካለ በሃይማኖታችን ስለማንመካ ማለት። ይቺ ቅዳሴ ከሰማይ መላእክት ወይም ከሰማይ ቅዳሴ እንደምታደርሰን ስለማንመካባት ማለት። ከተመካን እንዴት ለምሳሌ ጸሎት ማለት ከእግዚአብሔር ጋር መገናኘት ከሆነ፣ ቅዳሴ ስናስቀድስ እግዚአብሔር ጋር እየተገናኘን ከሆነ፣ እንዲያ ብለን ከተመካነ ለምን በቅዳሴ ሰዓት እናወራለን? ለምን ይደክመናል? እግዚአብሔር ጋር እየተገናኙ ይደክማል? እስኪ አስቡት። አሁን እግዚአብሔር ጋር እየተገናኘ ማን ይደክመዋል? አይደክምም ነበር። ለምን? ግን እኛ ግን ስለማንመካ ማለት ሰነፍ ስለሆነ ማለት።
ስለዚህ ሃይማኖት ታስመካናለች። የሚያስመካን በእውነት ሃይማኖት ነው። በቤተ ክርስቲያን ስንጸናባት ቤተ ክርስቲያን የመሰለች ሀብት ሲሰጠን ብለን ስንመካበት፣ ከሰማይ ያደርሰናል ብለን ስንመካበት፣ በዚህ ሃይማኖታችን እንጸድቅበታለን ወይም እንመካበታለን ማለት። አሁን አባታችን ሙሴ ጸሊምን ታስታውሱ ከሆነ በሃይማኖት ተመካበት። የምድር ሆኖ የሰማይን ምስጢር እስከ ማየት ድረስ የደረሰ ነው። ከዚህ ተቀምጦ የኢየሩሳሌምን ምስጢር እስከሚያውቅበት ድረስ አዚ ተቀምጦ በእውነት እና አቡነ ተክለ ሃይማኖት ገዳም ምን እንደሚሰራ ዛ የሚያውቅበት የምስጢር ሀብት የተሰጠው አቡነ ሙሴ ጸሊም መጀመሪያ የነበረበት ሕይወት የታወቀ ነው። ያ ሁሉ ነገር ያደረገው ምንድነው ሲባል በሃይማኖት ነው። ስለዚህ ሃይማኖት ያስመካናል። መመኪያችን የመጀመሪያችን ምንድን ነው ከተባለ ሃይማኖታችን ነው። በዚች ሃይማኖት እግዚአብሔር አብን አብ ወልድ መንፈስ ቅዱስ ብለን አምነን በእነሱ በሥላሴ ስምነት ታምነን ተባብረን ከመንግስቱ የምንሳተፍ የሚያደርገን ምንድነው ከተባለ ሃይማኖት ነው። ሃይማኖት ነው። ስለዚህ ሃይማኖታችን እንደ አባቶቻችን አብረን አድርገን እናምናለን ብሎ ቅዱስ ቄርሎስ እንደተናገረ ማለት ያን አድርገን ስናምን ቅዱሳን አባቶቻችን ከገቡበት መንጦላዕት እንገባለን ማለት ነው። በአባቶቻችን ሃይማኖት ስናምን በእነሱ መንገድ ስንሄድ አባቶቻችን ከገቡበት መድረክ የምንደርሰው በሃይማኖት ነው ማለት ነው። ስለዚህ የመመኪያችን የመጀመሪያው ምንድን ናት ከተባለች ሃይማኖት ነው። በሃይማኖታችን እንድንመካ እግዚአብሔር ይርዳን ማለት ነው። ሌላ የምንመካበት ነገር ምንድን ነው ብንል ጾም ያስመካል። እምንጾም ለምንድን ነው ካለ በጾሙ ዋጋ እንደምናገኝበት ተመክተንበት ነው። የማናገኝበት ከሆነ እንዴት እንደክማለን? ስለምናገኝበት ተስፋ ስለምናደርገው ግን ጾምን እንጾምበታለን ማለት። ስለዚህ በጾም መመካት አሁን ለምሳሌ የዛሬው ጾም ዘወረደ ይባላል አይደል? ዘወረደ ወይም ጾመ ሕርቃል እንለዋለን። አሁን ሕርቃል ምንድን ነው ያለ የነበረ? ሕርቃል ፎቃን ሊያጠፋ ወደ ኢየሩሳሌም በመጣ በለመኑት ጊዜ ህዝቦቹ ምንድን ነው ያለ? እባክህ አሁን ፎቃ እንግዲህ በጣም ህዝቡን በድሏቸው ነው አስቸግሯቸው ነበርና ኋላ እንዲያው ጌታችን እንዲያው እባክህ በእኛ መጠን ልትነግስ ይህንን ንጉሥ አጥፋልን ብለው ሲማጸኑት ሕርቃል ምን አለ? እንዲያው እኔ ማጥፋቱን አጠፋላችሁ ነበር አላቸው። እና እንግዲያ እና አባቶቻችን ከሐዋርያት ቀኖና ሰርተው ምን ብለው ሰውን ያጠፋ ሰውን የገደለ ሰው ዘመኑ ሁሉ ጾም መጾም አለበት ብለው ቀኖና ሰርተዋል ማለት ነው። አሁን አባቶቻችን እንዲህ ብለው ቀኖና የሰሩ ለምንድን ነው? ጾም ስለምትጠቅም ማለት ወይም ጾም ከእግዚአብሔር ዘንድ ስለምታደርግ ወይም ጾም ስለምታስመካ ማለት ነው። ስለምታስመካ ይቺ ጾም ተሰርታለች። ስለዚህ ሕርቃል አይ ችግር አለው። አሁን የሰው እድሜ ሲረዝም 80 ነው፣ ቢያንስ ደግሞ 70 ነው። ያው ከ70 ከ70 ስለማይበልጥ ብሎ ዳዊት ሰርቶልናል። ይህችን እድሜ ብንካፈላት ምን ያህል ትደርስብናለች? እኛ እንጾምልሃለን ብለው በዚህ ጊዜ ነው አይደል ፎቃን መጥቶ የገደለላቸው ያጠፋላቸው። ከዚህ በኋላ ጾመ ሕርቃል ተብላ ስትጾም ቆይታለች። አባቶቻችን ሐዋርያትም ጾመዋታል። ሌላም ሌላ ቅዱስ አባታችን ደግሞ የጾመው አለ። ያው በጣም ብዙ የጾሙት አባቶች አሉ። ይሄንን ማለት ነው ዘወረድን ማለት ነው። አንድ አባት አሉ በታምረ ማርያም ተመዝግበው የምናገኛቸው ዘመናቸው ሁሉ ደግ ስራ አይሰሩ፣ ደግ ስራ ሰርተው አያውቁም። ግን ጾም ግን ሁልጊዜ ይጾሙ ነበረ በእውነት ማለት ነው። ይህን ጾም ስንት ጊዜ ሲጾሙ ሲጾሙ ኖሩና ያው ሞት አይቀርምና አንድ ቀን ሞቱ። ኋላ ሞቱና ሲኦል ጣሏቸው አለ እግዚአብሔር። ኋላ ሲኦል ተፈርዶባቸው ሲኦል ሲገቡ እመቤታችን ማራቸው እንጂ እንዴት ይመር እንዴ ዘላለሙ ሲጾም እኮ ነው የኖረ እና ቢጾም ክፉ አይደል አለ። እና ጾሟልና ስለ ጾም ዋጋ ብለህ ማረው አለችው እመቤታችን። በዚህ ጊዜ በዚህ ጾም ምክንያት ብሎ ወደ ገነትና ወደ መንግሥተ ሰማያት እንዲገባ ተፈረደለት ማለት ነው። ስለዚህ ጾም ዋጋ አላት ማለት ነው። ጾም ታስመካናል በእውነት ማለት ያለ ጥርጥር በንጽህና ከጾምናት ማለት ነው። ግን በንጽህና ከጾምናት እንዴት ተንኮላችን ሰውን እያጠፋን ሰውን እየተሳደብን እንዴት አድርገን ልንጾመው ይችላል? ንጹም ጾመ ወናፍቅር ቢጸነ ብሎታል ቅዱስ ያሬድ ማለት ወንትፋቀር በበይናቲነ ማለት ጾምን እንጹማል። ወገኖቻችን ደግሞ እንውደዳቸው፣ ወንድሞቻችን ጋር እንዋደድ፣ ራስ በራሳችን እንተማመን። ቀላሉን ነገር ነው እኮ የሰጠኋችሁ ይላል እኮ የሰጣችሁ የሰጠን ይላል ቅዱስ ዮሐንስ አፈወርቅ። ቀላል ነገር እኮ ነው። አታድርጉ ተብለናል አይደል? ለምንድን ነው ማለት ስለዚህ ተፋቀሩ በእውነት ማለት ራስ በራሳችን ተፋቅረን እንኑር፣ ክፋታችን እንተው በእውነት ማለት ያው እንግዲህ የሰው ገንዘብ ስንመኝ፣ የሰው ሀብት ስንመኝ፣ የሰው ስልጣን ስንመኝ የራሳችን ትተን እንዲወጣ ምን እኮ ይገርመኛል። እንዲሁ ታች ተቀምጠን ክፉ ትልቅ ትልቅ የሰውን ነው የሚያሳየን እንዲሁ ምናምን እንዲሁ ነገር ነው መሰለኝ። የደግ ነገር አያሳየንም በእውነት ማለት ያልታረቅነ ካለ እንታረቅ። በፍቅር ሆነን ስንጾመው ሁሉ ነገር እናገኘዋለን። መመኪያችን ያችን የመጨረሻ ማሰሪያችን ማናት? መመኪያችን ካላችሁኝ እመቤታችን ድንግል ማርያም ናት ማለት። ስለዚህ በእመቤታችን እንመካባታለን ማለት ነው። ቅዱስ ኤፍሬም በውዳሴ ማርያም በጸሎቱ ተናግሮላታል። የመመኪያችን ዘውድ አንቺ ነሽ። የምንመካበት የንጽህናችን መሰረት፣ ንጽህና የጀመርንብሽ መነሻችን አንቺ እመቤታችን ድንግል ማርያም ነሽ። ስለዚህ ለድነታችን መመኪያ የምናደርጋት ማን ነው ብታል? እመቤታችን ድንግል ማርያም አይደል? ምክሖን ለደናግል ብሏታል ራሱ ቅዱስ ኤፍሬም ደግሞ ላይ ደግሞ ከፍሉ ማለት ደናግል የሚመኩባት እሱ ናት። ወራቱት የሚመኩባት ብሏታል ቅዱሳን ሊቃውንት፣ ቅዱስ ያሬድም ተናግሯታል። አባቶቻችን ካህናትም ጳጳስ ይሏታል በእውነቱ ማለት በእኛ ችሎታ ምን የትም አንደርስም። በእመቤታችን ከተመካን ግን ሀብት እናገኝበታለን ማለት መንግስቱን እንወርስበታለን። ሀብት ስላችሁ ሰማያዊ ሀብት ማለት ነው። በቤተሰብ እንደምታስታውሱት እንግዲህ በጣም ደግ ተብሎ የሚጠራ ሰው የነበረ ነበር። የአብርሃምን መርሃ ግብር ወይም የአብርሃምን መንገድ የአብርሃምን ፈለግ የሚከተል የነበረ ደግ ምዕመን ነበር በእውነት ማለት። ያን ደግነቱን ይዞ ሲከተል ግን ምንድን ነው የሆነው? በመካከል ላይ ምንድን ነው መጣ? ያው እንግዲህ እንደምታውቁት መጣ፣ ፈተና ተፈተነና በመካከል ላይ ሰይጣን መንገዱን ይዞ ተዘጋጅቶ ሄደ። እንግዲህ ነኝ ብሎ ሶስት ስላሴ እንደሚባሉ ስላሴ ነን ብለው ሶስት ላከ ይላል ሰይጣኑ። ትልቁ ሰይጣን ሶስት አሽከሮቹን ላካቸው ይላል ታምረ ማርያም። ሶስት አሽከሮች ላከ። ከበላይ ሰብ ደጅ ሲደርስ በእውነቱ ላቡን እያንጠፈጠፈ ደረሰ። ላብ እያንጠፈጠፈ ሰይጣን እኮ ነው። እንግዲህ እንግዶች ጌቶች እባካችሁ ቤተ ግቡ፣ አንገባም አሉ። ሊገለገሉ መስለው እንዴት ማትገቡ ግቡ። እንግዲህ ፈቃድ ትፈጽማለህ? አሁን ፈጽማለን። ቃለ መሐላ አደረገ ገባ። እኔ አንዳንድ ጊዜ መሐላ የምንምለው መሐላ አሁን አንድ መጽሐፍ መሐላ አትማሉ ይላል አይደለ እንዴ? ግን አብዛኛውን ጊዜ ሰው እንዲሁ በሆነው ባልሆነ መሐላ የምንምለው መሐላ አለ። በእውነቱ ማለት መሐላ ከባድ ቀላል እንዳይመስላችሁ ማለት እና በላዔ ሰብእ እነ ሰይጣን ገና ሄደው ምንድን ያለው መሐላ ማልልን እንዴት እምንነግርህን ሁሉ ልታደርግልን፣ ያው ምን እንደሚሉት እኮ አያውቅም። ሳያውቅ ግን ለመሐላ ይምላል። በእውነት እኮ ነው ማለት ይህ መሐላ ዝም ብሎ ቀላል ይመስላችኋል? በጣም ብዙ ሰዎች ሊያግኝተው ያውቃሉ፣ ገጥሞኝ ያውቃል። በእውነቱ ማለት ሳያስፈልጋቸው መሐላ ይምልና ለመሐላ ብለው እዚያው ክፉ ስራ ይሰራሉ ማለት ክፉ ስራ ማለት ነው። ይህ በእውነት እኔ አንዳንድ ጊዜ በጣም ዮፍታሔ እንዳደረገው ማለት ነው። ዮፍታሔ አገር አጥቼ ስመለስ በር ላይ የሚያገኝ የሚቀበለኝ ምን አደርግልሃለሁ? እሰዋልሃለሁ መሐላ መሐላ ለእግዚአብሔር ማለት ነው። ኋላ ምሎ ሲያገኘው በር ላይ ያገኙ ማን ነው ሲባል ልጁን። እኔ ምን ምለው መሐላ ሁሉ አስተውለን ስንመልስ ደስ ይላል በእውነት ማለት። ኋላ ይህ ልጁን የሚወዳትን ልጁ አንድያ ልጁን እሷን ሰዋ ማለት ሰዋ፣ እሷ አልተጎዳበትም በእውነት ለመነጋገር ማለት ነው። በላዔ ሰብእ ኋላ ተናግሮታል በእውነት ማለት እና በላዔ ሰብእ መሐላ አስማሉት። ካስማሉት በኋላ ገባ ቤት። እሺ እናደርጋለን ብለው ገቡ። ከገቡ በኋላ ልጅ አለህ አሉት። አዎ አለኝ፣ አንድ ልጅ አለኝ እና እንግዲህ ልጅ ሰዋልን አለው። በዚህ ጊዜ ደነገጠ። መሐላው እንዳያፈርስ ችግር። አሁን እኮ እንደ ሄሮድስ እኮ ማለት ነው። ሄሮድስ ታስታውሳላችሁ አይደለ? ያቺ ብላቴና መጣ ስትዘፍንለት ምን ላድርግልሽ ከመንግስት እኩሌታ ሁሉ እሰጥሻለሁ አሉና መሐላ ማለ። ሙሉ መሐላ ማለ። እዚያ ከማለ በኋላ በሰው መሀል ስለማለ የነበረ ምን አደረገ? እንግዲህ አሁን አለችና ምን ላድርግልሽ ስትለው የዮሐንስን አንገት ስጠኝ አለ። አሁን ተመልከቱ፣ ይህ አሁን እንዴት ነው? ኋላ ሄሮድስ ጨነቀው ይላል። እንዴት መሐላ እንዳያፈርስ በመካከል ንጉሱ ነው የዋሻ እንዳይሉት ማለት ንጉሱ እየዋሸ ምናምን ብለው እንዳይሳለቁ ብሎ ምን ማድረግ ይሻለኛል ብሎ ወሰነ። ዮሐንስን ባሰይፍ ይሻለኛል ብሎ ዮሐንስን አንገት አስቆረጠ ማለት። እኔ መሐላ በጣም እኮ ገራሚ መሐላ ነው እና በሐሰት ሁሉም መማል በሆነ ባልሆነ አስተውሎ መማል ነው ማለት የሚጠቅመው ነገር አስተውሎ እና መሐላው እየጨነቀው ምን አደረገ? በላይ ነው ልጁን አረደ። ልጁን ሰዋ። ልጁን አርዶ ፈትቶ ቆርጦ ስጋውን አዘጋጅቶ አብስሎ ሰጣቸው። ቦርማ ልጁን ያክል ነገር ማለት እንዲህ አድርግ ያደርግ ምንድነው ካላችሁ መሐላ የቸኮለ ሰው መቸኮል አለ ቀስ ማስተዋል። ይህ በእውነት ክርስቲያን እንዲያው ማስተዋይ ነው የሚለው። አሁን ስትራመዱ ይላል መጽሐፈ ገነት ማለት ሲራመዱ ሰው ሲራመዱ ቀሱ ደብ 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 ያለ አይራመድም። አሁን ሰው ማለት ክርስቲያን ማለት ደብ ደብ ያለ ከደብ እግራቸው ጎደሎ የሆኑ ሰዎች አሉና ይህ ለዚህ ሰው እንዲያደርግ ሰጠው የኔ እግርማ ነሳኝ ብሎ እግዚአብሔር እንዲያማርረው ታደርጋላችሁ። ስለዚህ እንዳይሆንባችሁ ቀስ ብላችሁ መሄድ፣ ስትለብሱ ተረጋግቶ ሲሄዱም እንዲሁ ሲናገሩ ለዛ ያለው አነጋገር ነው አይደል? የሚናገረው ሰው ለዛ ሲኖረው እና ማስተዋል ያስፈልገዋል ማለት ነው። ኋላ ብለሰብ በላይሰብ ይህንን ልጅ አረድና አቀረበላቸው። በል እንግዲያማ ደግሞ ካረድከው ላይ ቀር ደግሞ እንግዲያማ በሀገራችን ልምድ አለ። ምንድነው ልምዱ? ያረዱት ያቀረቡትን መቅበት አለ። በዚህ ጊዜ ጨነቀ የበለጠ ማለት ልጅን መቅበት እንዴት ይቻላል? አብርሃም ልጅህን ሰዋ ተባለ። በሃይማኖት ጸንቶ ሲገኝ ልጅህን ተወውና ተብሎ በግ ተሰጠው። ለእኔስ እንደዚህ አልሆነልኝም። ዮፍታሔም እንደምታስታውሱ ዮፍታሔም ልጄን እሰዋለሁ ብሎ ቃለ መሐላ ገባ። ልጁን እንዲሰዋ ተደረገ፣ ሰዋ። ስጋውን ግን ቅመስ አልተባለም። ኧረ ለእኔስ ተጨከነብኝ አለ። በእውነት ማለት ምን ይሻለኛል አለ። በዚህም ጊዜ ስለ መሐላዬ ብዬ መሐላዬን ከማፈርስ የልጄን ስጋ ብበላ ይሻለኛል ብሎ አሰበ። ባሰበበት ቅጽበትም የልጁ ስጋ ምን ያክል ጣፋጭ እንደሆነ ሰይጣን በልቦና ሰሌዳ ጻፈበት። ሔዋን ትካላትና ያችን እንትኗ ዕፀ በለሷ ማለት ነው። ልትበላ ባለች ጊዜ ብንበላው ምን ችግር አለው ባለች ጊዜ ምን አለ? እንዲያው በጣም እንዴት አድርጎ እንደናፈቃት ቀላል እንዳይመስላችሁ በእውነቱ ማለት በጣም እኮ ነው የሚናፍቀው። አሁን እንዴት አድርገን ልቦናችን ሰሌዳ ልቦናችን ዘንበል ካለ በቃ በቅጽበት ነው የሚወስደን ማለት ልቦናችን። አሁን አንዳንድ ምን ችግር አለው? አሁን አንዳንድ ጊዜ አሁን ቀረብ ብለን አንዳንድ ጊዜ ብንሰርቅ ምናምን ብለን ብናስታውሰው ሰይጣን ወዲያው የሰይጣን የምድር የስርቆት ሀብት መልካም እንደሆነ የሚያሳየን ማለት ነው። እና እንደዚህ እንዲያደርገን የሚያደርገን ምንድን ነው? እኛ የምናዘነብለው ካላዘነበልን ግን አይቀርበንም። ለምሳሌ አዳምን የአዳም የምድር ጌታ የሰማይና የምድር ጌታቸው ብሎ ሲናገረው አይ ያንተ ተጃጅላል፣ አስተውለህ ተናገር፣ ለይተህ ተናገር። የሰማይ ንጉሳቸው እግዚአብሔር ነው፣ እኔ የምድር ጌታቸው ነኝ። በዚህ ጊዜ ደንግጦ ተመለሰ። ሔዋን ግን ደስ ስላላት የምድርና የሰማይ ንግሥት ስላላት ደስ ስላላት እዚያ በኋላ የበለሷ ምግብ እንዴት ያክል እንደሚጣፋት ተረዳት ማለት ነው። እና በላይ የተባለው ደስ አለው። ያንን ስጋ እንክት አድርጎ በላ። እዚያ እነሱም አልቀመሱም። ዝሮ ዝሮ ሰይጣን ስለሆኑ በልተው ነው የጠፉት ማለት ነው። እሱ በላ፣ ዘመዶችን በላ፣ አካባቢውን በላ፣ ሁሉም በልቶ ጨረሰ ማለት ነው። እዚያ በኋላ በሮ አንዲት ቋንጅል የሚባል አለ። በዚህ በገጠሩ ቋንጅል ነው መሰለኝ ይባላል። አዎ ቆንጅል የሚባል ትንሽ ቁራጭ ቅል አለች። ቅል ማለት ነው። እቺ በእንትን በፀጉር ትሰፋና ማንጠልጠያዋ ፀጉር ምንድን ነው ትደረጋለች። እና ያቺን ይዞ ነው በዛች ውሃ ብቻ ነው ይዞ ሄደው ወደ በረሃ ሄደ። በቃ ሄደ መንኖ ሲሄድ እዛ ሲሄድ በመንገድ ላይ ያን እንደምታውቁት ያንን ድውይ ያገኘ መንገድ ላይ ድውዩ ስለ ስላሴ አለው፣ ስላሴ የሚባልም አላውቅም አለ። ስለ ሚካኤል አለው አላውቅም አለ። ስለ ገብርኤል አለ አላውቅም አለ። በመጨረሻ ኧረ እባክህ ስለ ወላዲተ አምላክ ስለ ድንግል ማርያም ስለ አማላጅቷ ስለ አዛኝቷ አለች አለው። ኧረ ይህችስ ማን እስኪ ድገማት አለው። እንደውም ይላል አንዳንዱ መጽሐፍ እስኪ ድገማት አለ ይላል። አንዳንዱ ደግሞ እንደው ዝም ብሎ በዚያው ተረዳል። ስለ ወላዲተ አምላክ ስለ እግዝእትነ ማርያም እባክህን ብለህ ንገረኝ፣ እንደው ትንሽ ውሃ ስጠኝ እባክህን አለ። ኧረ ይህችስ ታስምራለች ሲባል ድሮም ሰምቼ ነበር፣ አሁንም እንደምታስምር አምንባታለሁና እነሆ ውሃ ጠጣ ብሎ ሰጠው። ከዛች ምንድነው ብልቃጥ የምታህል ዕቃ እዛች ውሃ ቀንሶ እጁ ላይ ሲያደርግበት እጁ ላይ ያለው ንቃቃት ዋጠው። ከጉረሮ በሶስተኛው ጊዜ ከጉረሮ ሲያደርግበት ከጉረሮ ሳይወርድ ንቃቃቱ ውጦት ቀረ ይላል። ያን ያክል ተጠምቶ የነበረ ደዌ የያዘው ሰውዬ መንገድ ላይ ያክል አጠጣ። አዚያ በኋላ በዚህም ጊዜ መንኖ ይቅርታ ጠይቆ እግዚአብሔር ሲጠይቁት ይቅር ይል አይል ብሎ ኧረ ይለኝ ይሆናል ብሎ ተማመነበትና በእግዚአብሔር ተመካበትና ወደ በረሃ ሄደ። ኋላ ሞትም ሞተ። ከዚያ በኋላ በላይ ያው አይደል ሰው አይደለም ሞተ። ሲሞት ወደ ሲኦል ትወርዳለህ ተብሎ ተፈረደበት። አይቻልም፣ ይቻላል፣ አይቻልም ተብሎ ተከራከሩ ከመላእክቶቹ ጋር። ከዚያ በኋላ እመቤታችን ወላዲተ አምላክ ድንግል ማርያም መጣች። ስትመጣ ምንድን ያደረገችው? ይህ በኤር በላይ ሰምን ማርኝ እንዴት አድርጌ ነው የምምርህ? የክህሮ በየት አልኬ ነው የምምረው? ኧረ ቢሆንስ ስለ ስምሽ ስምሽን የጠራ ዝክርሽን የዘከረ በላይ ቅድም ታምረ ማርያም የሰማነው ማለት ነው። ስምሽን የጠራ ዝክርሽን የዘከረ መጽሐፍሽን ያስጻፈ ያነበበ የጻፈ ቤትሽን የሰራ ይህ ሁሉ ነገር ኃጢአትም ቢሆን ማርልኝ ብለው ቅድም አዎ እንዳልሽው እንዳረግልሽ እንድምርልሽ እኔ በእውነቱ በማይታበል ቃሌ ይኸው ማልኩልሽ በስሜ አማኑኤል ብዬ ማልኩልሽ ብሎ ቅድም ታምረ ማርያም ነግሮናል ማለት ነው። ስለዚህ እንዲያ ብለህ አልነበረም አለች። እንዴት ይሆናል? እሺ በቃ እንግዲያስ ሚዛን ይመዘን አይደል የተባለው። ሚዛን ተመዘነ። ሚዛን ሲመዘን ያው እንግዲህ የወላዲተ አምላክ አማላጅነት ስላለበት ያቺ ብላ የሰብ 78 ነፍስ በልቶ አንዲት ጥርኝ ውሃ ሰጥቶ እንዲሁ እኮ ግሩም ነው ማለት ነው። በቀዝቃዛ ውሃ እንኳን የሰጠ የተባለ እኮ ለዚህ ነው። ራሱ ባለቤቱ በወንጌል መጥቶ ተናገረ። ኋላ መጀመሪያ ተናገረ በወንጌሉ ላይ በቀዝቃዛ ውሃ የቀዝቃዛ ውሃ እንኳን የሰጠ ብላለች ራሷ እመቤታችን ቅድም በጎልጎታ ላይ ስትጸልይ የቀዝቃዛ ውሃም ቢሆን እንዲህ ካለው አለው የከለለው ብሏል። አቡነ ገብረ መንፈስ ቅዱስ ናቸው መሰል እንደዚህ ያለ ይማርልኝ እንዲህ እንደ እሺ ስምክን የጠራ ስምክን እንደዚህ ያደረገ የዘከረ ምሬልሃለሁ አለው እግዚአብሔር። እንዴ ስሜን ባይጠራው ሰዋ ባያውቀውስ የአቡነ ገብረ መንፈስ ቅዱስ ባይጠራ መልኬን ባይደግመውሳ ባያውቀውሳ ድርሳኔን ገድሌን ባያነበውስ ባይችልሳ ታዲያ በምን ነው የምትምርልኝ? እንዲህ አድርገው ይከራከራሉ አባቶቻችን ማለት ነው።
ያዛኝን ወጣ እኮ ነው። አሁን እመቤታችንም እንደዚህ ነው። ያድርግ ማር ኃጢአትም ቢሆኑ ኃጢአተኛም ቢሆንም ዝም ብለህ ማር፣ አንተ ምን መማር አለብህ አለች እመቤታችን። እሺ እምርልሻለሁ በአማኑኤል ጉመን። በዚህን ጊዜ እመቤታችን ስላማለችው በላየ ሰው ዘሎ ገነት ገባ ማለት ነው። እንዲህ የምታደርግ መመኪያችን ማናት ከተባለች እመቤታችን ድንግል ማርያም። በእመቤታችን ካልተመካን በማን ልንመካ እንችላለን? ቅዱስ ጳውሎስ ነበረ በእውነቱ እኔ የክርስቶስ እስረኛ ይላል፣ መከራውን ነው የሚመካበት። የክርስቶስ እስረኛ ይላል ቅዱስ ጳውሎስ። ቅዱስ ለቅዱስ ጊዮርጊስ ይመኩበት ነበር። እነ ቅድስት ኤልሳቤጥ መመኪያቸው የነበረች ምንድን ነው? መከራው ነበር። በቅድስት ኤልሳቤጥን ዛሬ እንዴት ዝም ትለን ብዬ ነው ታሪኳን አላገኘነውም፣ አልነካነውም፣ ሰዓትም የለንም። ቅድስት ኤልሳቤጥ ዛሬ ረፍቷ ስለነበረ ግን እንዲሁ አብራ በረከት እንድታድለን ማለት ነው። አሁን ቅድስት ኤልሳቤጥ ምንድን ነው መጀመሪያ ላይም ዝም ብላ እንዲሁ ልጅ ሳትወልድ ቆየች አይደል? ልጅ ሳትወልድ በቃ ቆየች። ልጅ አትወልድም ተብላ ዘመኗ እስከሚያረጅ ድረስ በቃ አትቆይም። እሺ ያው ምንም ነገር ሰው ይሰድባታል፣ ያሽሟጥጣታል፣ በቅሎ ይላታል፣ ምን ይላታል፣ ሰው ይሳደባል። ያ ሁሉ ይሳደባል፣ ግን በመከራ ጸንታ ቆየች። በመከራ ጸንታ መኖር ኋላ እመቤታችን እንድትወልድ ያ ሁሉ ስለጸናችበት ግን ኋላ እመቤታችን ድንግል ማርያም በጸናች ጊዜ ትመጣ ይህ የአምላኬ የክርስቶስ እናት ወደ እኔ ትመጪ ዘንድ እንዴት ይቻላል? እኔ ባሪያሽ የገረድ ወዳጅ ትመጣ ይቻላል እንድትል ምስጢር እንዲያናገራት ያደረጋት ምንድነው? መከራዋ በመከራ አባቶቻችን ይመኩበታል። ኋላ የመጨረሻ መከራዋ ምንድን ነው የሆነው? ቅዱስ ዮሐንስን ከወለደች በኋላ በበረሃ ዳር በመከራ እንድትሰቃይ ያደርጋለች። በመከራ ሰው ያስመካል። ኋላ የመጨረሻ ግቧ ቅዱስ ዮሐንስን አሁን ቅዱስ ዮሐንስን ያክል ልጅ እንዲሰጣት ያደረጋል መከራ ጽናቷ ነው። ስለዚህ በመከራም እንመካበታለን፣ በወንጌልም እንመካለን፣ በእመቤታችን በድንግል ማርያም እንመካለን፣ በጾም እንመካለን፣ በጸሎት እንመካበታለን። የምንመካበት ግን በጾም በጸሎት የምንመካ በእመቤታችን ኃጥእ ሁነን ለምሳሌ ምንድን ነው ለጻድቃን አይደለ ለኃጥአን አሳት አይደል ያላት እንዴ? አዎ ለጻድቃንማ እንግዲህ ራሳቸው እንደምን ተፍጠርጥረው የገቡ ቅዱስ ጳውሎስ እንደተናገረው እኮ ነው። እስካሁን ያለውን ነገር ለእናንተ የሆናችሁ እስካሁን የደከምኩበት ከእንግዲህ በኋላ እኔ ተፍጨርጭሬ እገባለሁ እንዳለ ቅዱስ ጳውሎስ ማለት እንዲያ እኮ ነው በእውነቱ ማለት። እና እመቤታችንን ለኃጥአን ነው እንጂ ለጻድቃንማ ራሳቸው ይፍጨረጨራሉ። ስለዚህ እኛን አሳስቢን ብሎ የተማጸኑባት እመቤታችን ድንግል ማርያም ናትና በእመቤታችን በወላዲተ አምላክ በድንግል ማርያም ተመክተን በቅዱሳኖቹ ተመክተን ቅዱሳኖቹም ያስመኩና በእውነቱ ማለት አሁን በቅዱስ ጊዮርጊስ ብንመካ እንድንበታለን። በአቡነ ተክለ ሃይማኖት ብንመካ እንድንበታለን። በቅዱሳን አባቶቻችን ብንመካ እንድንበታለን። የቅዱሳንን በረከት የእመቤታችን አማላጅነት በሁላችን ያሳድርልን። ወስብሐት ለእግዚአብሔር።